ብስራተ ኢትዮጵያ። ውድ የዝግጅታችን ተከታታዮች፣ ይህ በሳምንት ሁለት ጊዜ ሐሙስና እሁድ ብስራተ ኢትዮጵያ በሚል የዩቲዩብ ቻናል ተዘጋጅቶ የሚቀርብላችሁ መርሃ ግብር ነው። ብስራተ ኢትዮጵያ በስነ ጽሑፍ ላይ ያተኩራል። ስነ ጽሑፍ በአንድ አገር በአንድ ወቅት የሚገኝ ትውልድን የታሪክ፣ የባህል፣ የአኗኗር ዘይቤንና የስነ ልቦና ሂደትን በሚመለከት ስሜትን የሚያጋራ፣ የህብረተሰብን ከትናንቱ ዛሬ፣ ከዛሬ ደግሞ ነገ የተሻለ ሆኖ ይገኝ ዘንድ የማስተማሪያ መሳሪያ በመሆን በደራሲና በተደራሲ መሃል የሚገኝ ድልድይ ነው ማለት ይቻላል። ስነ ጽሑፍ በሰላም ይሁን በዱልዱም ብዕር፣ በግጥም ይሁን በስድ ንባብ፣ በቅኔም ይሁን በውስጠዘ እና በመሳሰሉት ይገለጽ እንጂ ቋንቋን በማበልጸግ ረገድ ጠቃሚነቱ እጅግ ከፍተኛ ነው። በመሆኑም የዚህ ዝግጅት ዋና ዓላማ ስነ ጽሑፍን ተጠቅሞ አገርና ወገንን በቀና መንፈስ ማገልገል ይሆናል። የዚህ ዝግጅት አቀራረብ በሁለት መልክ የሚቀርብ ሲሆን አንደኛው በግጥም፣ ሁለተኛው ደግሞ ዘግየት ብሎ የሚጀምረው የመጽሐፍ ትረካ ይሆናል። እነዚህ ሁለት ዝግጅቶች ማለትም ግጥሙም ሆነ የመጽሐፍ ትረካው የሚያተኩረው የዚህ መርሃ ግብር አዘጋጅና አቅራቢ የደረሳቸው ነገር ግን በተለያዩ ምክንያቶች የህትመት ዕድል ባላጋጠማቸው የግል የፈጠራ ስራዎቹ ላይ የተመሰረተ ይሆናል። የዝግጅታችን ተከታታዮች አስተያየታችሁ እንደማይለየን ተስፋ እናደርጋለን። አስተያየታችሁን ተቀብለን ለማስተናገድ ዝግጁም ደስተኞችም ነን። ስለተሳትፋችሁ በቅድሚያ እናመሰግናለን። አዘጋጅና አቅራቢ ኪዳነ ማርያም ደሴ። በዛሬው ዕለት ሁለት ግጥሞችን የማቀርብላችሁ ሲሆን የመጀመሪያው ሰው የራበ ለታ፣ ሁለተኛው ደግሞ ካገኘህ ታድለህ የሚል ይሆናል። ሁለቱንም እንከታተል። ሰው የራበ ለታ።
በምግብ ብቻ መኖር ሲሆን የሰው ድርሻ፣ ብዙ መንገድ ሞልቷል የረሃብ ማስታገሻ። ከርስ ተላላ ነው ቶሎ ይታለላል፣ ገንዘብን ይጭነቀው ከኪስ መዥረጥ አርጎ ገበያ ይገዛል። ሰው የራበ ለታ ከየት ይሸመታል? ድንገት ብቅ ብሎ ድንገት የሚጠፋ የቁርጥ ቀን ጀግና የአገር ወገን ተስፋ፣ ምን ነው ወሽመጥ አይቆርጥ ጠብቀውት ሲቀር ናፍቀውት ሲጠፋ። የት ይሆን መገኛው በየት ይሆን መምጫው መች ይሆን ክስተቱ? አንድ ሆኖ ሺህ ግምት የረሃብ መድኃኒቱ። አይዘሩት አይተክሉት በመስኖ ያጠጡት ዝናብ አያበቅለው፣ ወቅት ይኖረው ይሆን የሰው ልጅ መዘሪያው? ሰው ማብቀያው ዘዴው የት ይሆን መገኛው? አስቦና አቅዶ በባህላዊ ይሁን ሳይንሳዊ መንገድ ልውለድ ብሎ አይወልዱት፣ ነገ ከነገ ወዲያ አገኛለሁ ብለው የማይተነብዩት፣ በድርቅ በቸነፈር ወረርሽኝ አሳቦ በእርዳታ አያመጡት፣ አይሸጡ አይለውጡት ወይ አይቀላውጡት፣ በወርድ ሆነ ቁመት በቅጥነት በውፍረት በቅላት በጥቁረት በዘር በሃይማኖት በእውቀት የማይሰፍሩት ሰውን ሰው ሲርበው የት ነው የሚያገኙት? ሰውን ሰው ርቦት ሰው ፈልጎ ሲያጣ የጭንቅላቱ ከርስ በሰው ፊት ሲያሳጣ የራብ ማስታገሻ ፈልጎ ሊያመጣ ስንኳን ጫካ አይደለም እናት ሀገሩንም ጣጥሎ ይወጣ። ሰውን ሰው ቢርበው ቢጠማ ቢሰደድ ሺህ ጊዜ ይሻላል። ምድሩን የራበው ዕለት ጭራሽ ጉድ ይፈላል። አፉ ባይናገር ለካገር ሆድ አለው ለካስ ሰው ይራባል። ጭንቅ ጥብብ ሲለው የሚያደርገው ሲያጣ በጠኔ ይሞታል። ምድሩ ተስፋ ቆርጦ ያኔ ጃርት ያፈራል። ዝንጀሮና ጦጣ መፈንጫ ይሆናል። ሰው ሆኜ ሰው አጣሁ እስኪ ሰው አፋልጉኝ፣ ሰው መገኛው የት ነው አድራሻው ጠፋብኝ። ኦርጋኒክ ሀበሻ አለቀ መሰለኝ። ምን አይነት መርገም ነው ከመርገምም መርገም፣ ልጅ አይውጣ ተብሎ ጭራሹን መረገም፣ ወላጅ ቁጭ ብሎ ልጅ በሞት ማስቀደም። ታሞ ቢሆን ጥሩ በእግዜር ቢሆን መልካም፣ በመንግስት ሽፍታ ግን ዘር ለይቶ ማውደም ታይቶና ተሰምቶ አጋጥሞን አያውቅም። ሰው ሁኜ ሰው አጣሁ እስኪ ሰው አፋልጉኝ፣ ሰው መገኛው የት ነው አድራሻው ጠፋብኝ። ኦርጋኒክ ሀበሻ አለቀ መሰለኝ። እምባው መች ደረቀ ወላድ በየቤቱ ልጅ የገበረበት ያኔ ባብዮቱ፣ እናት ግራ ገብቷት የልመና ስልቱ እገሌ አባባሉ የእግዜር ታናሽ ወንድም የዛሬን ማርልኝ ሁለተኛ አልወልድም ብላ ነበር ያኔ የደም እንባ አዝንባ ልጆቿን ተቀምታ ቤቷ ስትገባ።
ሰው ሆኜ ሰው አጣሁ፣ እስኪ ሰው አፋልጉኝ። ሰው መገኛው የት ነው? አድራሻው ጠፋብኝ። ኦርጋኒኩ አበሻ አለቀ መሰለኝ። ያ ያን የነበረ ዛሬ ደግሞ ብሶ፣ ጉግማንጉግ ከፋፋይ ፍጹም ባገር ነግሶ፣ ጥቃት ምላሽ ገዶ ሐቁ ተድበስብሶ፣ ጀግንነትም ሞቶ ሐሞት በቁም ፈሶ፣ የሰቆቃው ዘመን መጣ ተመልሶ። ዛሬም እንደያኔው እናት በአደባባይ መሪዋ ፊት ቀርባ በደሏን ስታዋይ፣ በእናትነት መንፈስ ልጄ ልለምንህ፣ ባልወልድህ ልጄ ነህ፣ ምንም ሳይበድልህ ዘሩን ጠላው ብልህ ጧሪ ቀባሪን ጀግና ልጄን ደፋህ፣ ሌላውን ተውልኝ እባክህ አንድ ይብቃህ በማለት መማፀን ለማመን ማሳመን በሚከብድ ጨርሶ በልጅ መደራደር ልጅ ማዳን ልጅ ክሶ። ሰው ሆኜ ሰው አጣሁ፣ እስኪ ሰው አፋልጉኝ፣ ሰው መገኛው የት ነው? አድራሻው ጠፋብኝ። ኦርጋኒኩ አበሻ አለቀ መሰለኝ። እበላን ወር ብሎ አጉል ከመልከስከስ፣ ከማሽቃበጥና የትም ከማፋደስ፣ ዓይን እየደለለ ልብን ከማስለቀስ፣ ጉንጭን ተከናንቦ ጥርስን ከማስደነስ፣ እውነቱ ሳይጠፋን ሐሰትን ከማንገስ፣ አገርን ወገንን እምነትን ለማዳን ሺ ጊዜ ቢሞትስ። ሰው ሆኜ ሰው አጣሁ፣ እስኪ ሰው አፋልጉኝ፣ ሰው መገኛው የት ነው? አድራሻው ጠፋብኝ። ኦርጋኒኩ አበሻ አለቀ መሰለኝ። ካገኘህ ታድለህ። የቱ ነው ጓደኛ ያልሆነ ዋዘኛ፣ ፌዘኛ፣ ቧልተኛ፣ የጭቃ ውስጥ እሾህ አንዳንዴም ቅጥረኛ? ኧረ የቱ ነው ጓደኛ ፍጹም ሚስጥረኛ፣ በደልህ በደሌ የሚል እውነተኛ? የቱ ነው ጓደኛ የአንጀት ባልንጀራ፣ ቀናይቶ የማይሸሽ ቋሚ ካንተ ጋራ? ስለበላና ስለጠጣ አይደለም በቃሉ የሚጸና የማይል ወለም ዘለም። የቱ ነው ጓደኛ? የቱ ነው ሐቀኛ? የቱ ነው ሁነኛ ምስጢርን ጠባቂ ወይ ወናፍ ወሬኛ? ባየበት የሚሮጥ ፍጹም ወረተኛ፣ ገንዘብ ሲያይ ጓደኛ፣ ስታጣ ሸፍጠኛ፣ ስታድግ ምቀኛ። እኮ የቱ ነው ጓደኛ ቢታመሙ ታሞ ቢከፉ ተከፍቶ የቁርጥ ቀን ደራሽ የማይቀር ወስልቶ፣ ወይስ ቀስ ብሎ ጠጋ ብሎ አጣርቶ ጊዜ አይቶ ኪስ አይቶ ሊሄድ ሆዱ ሞልቶ? እስኪ ዓይንህን ጨፍን አንድ ሰው ላፋልግህ እንበል ጭንቅ ብሎህ እጅግ በጣም ከፍቶህ፣ ምድር ቁና ሆና ሰማይ ተደፍቶብህ፣ ቀኑ ጨልሞብህ፣ በዚህ ዋሾ ዘመን የሆድህን አውጥተህ ስንኳን በአገር ጉዳይ በዕለት ተዕለት ኑሮህ የምታዋየው ሰው በጣም ቢያስፈልግህ የአንጀት ባልንጀራ ሰው አለኝ ትላለህ? ለራስህ ንገረው እስኪ ገሌ ብለህ፣ ከልህ አንድ ነን ካገኘህ ታድለህ።
ውድ የዝግጅታችን ተከታታዮች፣ የዕለቱ ዝግጅታችን የእስካሁኑ ነበር። በዝግጅታችን እንደረካችሁ በማመን ተሳትፏችሁ ከአስተያየት ጭምር ይሆን ዘንድ የምንጊዜም ግብዣችን ነው። ይህንን ዝግጅት ላልሰሙ ወገኖቻችን እንዲከታተሉ ብትጋብዟቸው ጠቀሜታ ይኖረዋል ብለን እናምናለን። እግረ መንገዳችሁን share፣ like እና የደወሏን ምልክት ጫን ማድረጋችሁን እንዳትረሱ ማስታወስ እንወዳለን። ሀገራችን ኢትዮጵያና ዜጎቿ በአሁኑ ጊዜ በምን ደረጃ ላይ እንደምንገኝ ሁላችንም የምናውቀው ጉዳይ በመሆኑ ከገባንበት ማጥ ልዑል እግዚአብሔር በቃችሁ ብሎ መንጥቆ በማውጣት ወደ ቀድሞው ወደ ጧቱና ወደ ጥንቱ ክብራችን፣ አንድነታችን፣ ሰላማችን፣ ፍቅራችንና መተሳሰባችን በመመለስ እንኳን ስለ ራሳችን እንደ አያት ቅድመ አያቶቻችን ለሌላው መትረፍና አርአያ መሆን እንችል ዘንድ የምንጊዜም ምኞታችንም ጸሎታችንም ነው። በቀጣይ ሳምንት በተለመደው ቀንና ሰዓት በሌላ ዝግጅት እስከምንገናኝ ድረስ የዚያው ሰው እንዲለን ፈጣሪን እየለመንኩ የምሰናበታችሁ የፕሮግራሙ አዘጋጅና አቅራቢ ኪዳነ ማርያም ደሴ ነኝ። እግዚአብሔር ይስጥልኝ። አመሰግናለሁ። ደህና ሁኑልኝ።